በምዕራፍ 1 ዝግጅታችን ስለ e-learning አውርተን ነበረ። አሁን ደግሞ ስለ e-tutor ልናወራ ነው። በአንደኛ ደረጃ ላይ ያሉ ተማሪዎችን የሚያግዝ የኤሌክትሮኒክ የመማሪያ መሳሪያ ነው። ቀጣዩ ዝግጅታችን ስለሱ የሚዳስስ ነው።
እንደምን አላችሁ ተማሪዎች? በዚህኛው ቪዲዮ ላይ chapter 1 ወይም ደግሞ የመጀመሪያውን ምዕራፍ አብረን እናያለን።
ይሄ አሁን እኛ የሰራነው ነገር e-learning ነው ወይም e-tutor እንለዋለን። ከሶስተኛ ክፍል ጀምሮ እስከ ስምንተኛ ክፍል ያሉ ተማሪዎች በተለይ በ mathematics ላይ የሚያስጠናቸው በሚገባቸው ቋንቋ፣ ትምህርት ቤት ግን የተማሩትን curriculum ኡን base ያደረገ ግን የሚያስጠናቸው አጋዥ የሆነ መርጃ ማለት ነው። ለመነሻ የወሰድነው ዙሪያችንን ነው። ቤተሰባችንን፣ ራሳችንን፣ ሁላችንም እናየዋለን እና ብዙ ሰው ሂሳብ ላይ በጣም ፍርሃት አለው። Anxiety ነው የሚሉት ፈረንጆቹ እና ፍርሃት አለው እና እኔም እፈራ ነበር ሂሳብ። ስለዚህ መነሻ ሀሳቡ ይሄ ነው። ከዛ ውጭ ግን በትምህርት ቤትም የትምህርት ሚኒስቴርንም ራሱ data ዎች ብታይ በሂሳብ ትምህርት እና በ English ትምህርት ልጆች በጣም ደካሞች ናቸው። ግን እንደ ሀገር ደግሞ ስታስበው በአገር አቀፍ ደረጃ መንግስት ለሳይንስና ለሂሳብ ትምህርቶች ከፍተኛ ድጋፍ ሰጥቷል። ዩኒቨርሲቲዎቻችንም በአብዛኛው ቁጥር እስከ 70% የሚሆኑት የሚቀበሉት የሳይንስና የ mathematics በሳይንስ ዙሪያ ነው የሚቀበሉት እና ይህንን ደግሞ ለማገዝ ግዴታ ልጆቹ ከታች ጀምረው ሳይንስና mathematics ን ማወቅ መቻል አለባቸው። እታች ያልተሰራ ነገር እላይ መጠበቅ የማይታሰብ ነገር ነው። አንድ ሰው አንዷን tutorial ሲያይ በውስጡ የሚያገኘው ምንድን ነው? በ digital media ነው የተቀረጸው። መምህሩ ያስረዳል። Mathematics ን ሲያስረዳ step by step እያብራራ ማለት ነው። ማስጠኛ የምንለውም ለዚህ ነው፣ tutor ነው የምንለው እና step by step እያንዳንዷን ነገር እያብራራ ከነ ምክንያቱ የሚሰሩ homework ኦችም ካሉ እናንተ ደግሞ ይህን ሞክሩት እያለ ለእነሱ ይተውላቸዋል የተወሰኑትን ጥያቄዎች። ግን በዋናነት ግን በእያንዳንዷ topic ላይ በደንብ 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 አድምቶ እያስጠና ያልፋል። በዋናነት በአብዛኛው የተሰራው በቃ ፈረንጆች በሚሰሩበት ወይም አውሮፓና አሜሪካ በሚጠቀሙበት material ነው የሰራነው በዋናነት። ግን ከዚህም በተጨማሪ ደግሞ እኛ በካሜራም የተወሰኑ የ geometry part ኦችን በቪዲዮ ካሜራ ቀርጸን ምንችለውን ያህል ሞክረናል። ከሚጠቅማቸው ዋና ዋና ነገሮች ምንድነው? ልጆች ትምህርት ቤት መምህር ሲያስተምራቸው አንዴ ነው የሚያስተምራቸው። ዳግም ያንን ትምህርት የማግኘት እድላቸው በጣም በጣም ያነሰ ነው። ምናልባት ሌላ ትምህርት ሳይማሩ ቀርተው አስተማሪው ያለበት ሌላ ክፍል ውስጥ ገብተው ካልተማሩ በስተቀር አንድ መምህሩ ካስተማረ ተመልሶ ያን ትምህርት አያገኙትም። ስለዚህ አንደኛ ወይ ቶሎ ቶሎ ማስታወሻ መጻፍና ቶሎ መረዳት አለባቸው። ካልሆነ ግን በእኛ አይነት ሁኔታ ቢታገዙ ደግሞ አሁን የኛ e-learning የሚሰጠው ጥቅም ምንድን ነው? እዛ ያጡትን ወይም miss ያደረጉትን ነገር እኛ ጋር ያገኙታል። At least እዚህ ጋር እኛ በሰራነው ሁኔታ በደንብ ካጠኑት ምንም የሚያጠራጥር ነገር የለውም። ከእንደገና ደግሞ ወላጆች ልጆቻቸው መርዳት የሚፈልጉ ወላጆች ካሉ፣ ራሳቸው ማስጠናት የሚፈልጉ ካሉ፣ even tutor እንኳን ቀጥረው አስጠኝ እንኳን ቀጥረው ልጆቻቸውን የሚረዱት ወላጆች ካሉ በብዛትም አሉ። ስለዚህ እነዛ ራሳቸውን ልጆቻቸውን ማስጠናት ይችላሉ። ራሳቸውም ደግሞ ከልጆቻቸው ጋር አብረው መማር ይችላሉ። ስለዚህ በቃ የሆነ fun መፍጠር ይችላሉ። ቤት ውስጥ በቃ እየተጫወቱ እየተዝናኑ መማር ይችላሉ። በኤሌክትሮኒክ በምንጠቀምባቸው ለምሳሌ ላፕቶፕ ሊሆን ይችላል፣ desktop ኮምፒውተር ሊሆን ይችላል፣ mobile device ላይ ማንም ፌስቡክ መጠቀም ቪዲዮ ማየት የሚችል ሰው ሊጠቀምባቸው በሚችሉ በማንኛውም ነገሮች። ሁለተኛ ደግሞ በሲዲ ተቀርጾ በቴሌቪዥን እንደ ማንኛውም ፊልም እንደ ዲቪዲ ማጫወት እና በዛ መማርም ይቻላል። በአማርኛ አለን፣ ኦሮምኛ አለን፣ ወላይትኛ፣ ሲዳምኛ እና በእንግሊዝኛም የተወሰኑ ተሰርተዋል። ስለዚህ አሁን በእነዚህ ቋንቋዎች አሉ።
አገርን ከሚያሳድጉ ዋና ነገሮች ከሚባሉ አሁን ዓለም ላይ አንዱ e-learning ነው። ምክንያቱም ካለበት በየትኛውም ርቀት ላይ ሆነ በቀላሉ መማር ትችላለህ። እነ South Africa ን ብትወስድ፣ ኬንያ፣ ታንዛኒያ፣ ናይጄሪያ እነዚህ ሀገሮች already በእንትኑ በጣም እየታወቁ ነው። በ e-learning ትምህርት ቤቶቻቸውን በዛ እያስተሳሰሩ ነው። እንደ ቢዝነስም ደግሞ አዲስ የቢዝነስ መስክም ነው እና ከኛ አገር በተለይ ከመንግስት ብዙ እንጠብቃለን። ይኸው እናንተ ለምሳሌ እያበረታታችሁ ነው ያላችሁት። ይሄን ድምጻችን እንዲሰማ እያደረጋችሁ ነው። ስለዚህ ብዙ እንጠብቃለን። እኔ ባለሁበት በአዋሳ ከተማ የደቡብ ትምህርት ቢሮ አለ። እነሱ ጋር አስገምግመ ነው በጣም በጣም ነው የወደዱት። ስለዚህ ለህብረተሰቡ ይጠቅማል ብለው ምስክርነትም ሰጥተውበታል። ይሄ ራሱ አንድ ድጋፍ ነው። ሌሎችም እንዲቀጥሉ አሁን አዲስ አበባም ትምህርት ቢሮ አስገብተናል። የእነሱንም መልስ እየጠበቅን ነው። በእርግጠኝነትም ደግሞ እምቢ አይሉንም። ስለዚህ የሁሉንም ድጋፍ የሁሉም የሚመለከተው ክፍል በመሆኑ የእሱን ድጋፍ እንፈልጋለን።
እስካሁን ስትከታተሉ የቆያችሁት በኢንፎርሜሽን መረብ ደህንነት ኤጀንሲ የተዘጋጀ የሚቀርበውን ሳምንታዊ ሳይበርኛ የቴሌቪዥን ፕሮግራማችንን ነበረ። እንግዲህ ለዛሬ የነበረን ይህንን ይመስላል። ይህንን ዝግጅት ጨምሮ ሌሎች ዝግጅቶቻችንንም በማንኛውም አጋጣሚ ያልተከታተላችሁ ተመልካቾቻችን የዩቲዩብ ገጻችን ላይ ገብታችሁ ብታዩ ሙሉ ዝግጅቱን እዛ ታገኙታላችሁ። ሀሳብና አስተያየታችሁን ደግሞ የፌስቡክ ገጻችን ላይ አድርሱን። የሳይበር ጥቃትን የተመለከተ ማንኛውንም አይነት ጥቆማ በነጻ የስልክ መስመራችን 933 ላይ ብታደርሱን ይደርሰናል። ሳምንት በሌላ ፕሮግራም ከእናንተ ጋር የምንገናኝ ይሆናል። እስከዛው ድረስ ቸር ሰንብቱልን።